ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ ማርክዬ ዛሬ በቃሉም ተገኝተዋል። ትላንትና ሩታንም እንዳመጣ ዛሬ አብርሽን ይዞ መጥተዋል ማለት ነው። እና እኔ በዚህ በመጀመሪያ ስለ አብርሽም ስለ ሩታም ስለ ማርኬም ሳይናገር በፊት ማርክ አንተ እውነተኛ ያው ትክክለኛ አስታራቂ ነህ አንተ ማለት ትዳራቸውን ትፈልገዋለህ ማለት ነው እንደኔ ሀሳብ ልስጥበትና ምክንያቱም ሩታ ለብቻዋ አብርሽ ለብቻ ሆነው ሳይሆን ማርክ ሁለቱንም አንድ ላይ አርገህ ካሜራ ሳትይዝ የሩታ ቤት አለመመለስ ችግሯ ያስፈራት ነገር ካለ ውስጧ የተሰበረ ነገር ምን እንደሆነ ብትጠይቃት፣ አብርሽንም እንደዛ በአንድ ወንበር አስቀምጠህ ማለት ነው፣ ካሜራ ሳትይዝ ማለት ነው። ምክንያቱም ካሜራ በያዛችሁ ሰዓት ምን ይፈጠራል መሰላችሁ? Audience፣ ያው audience ሲባል አሽቃባጭ አይደል? ለአብርሽ ጀግና ይላል፣ ሩታን ይሰድባል ማለት ነው። ለምሳሌ ሩታ ተሰድባ አብርሽ ጀግና ጀግና ሲባል አብርሽ ደግሞ የበላይነት የተሰማው ነው የሚመስለው ማለት ነው። ሩታም ደግሞ እንደዚሁ ሩታ አብርሽን ተሰድቦ ሩታ የበላይነሽ ጀግና ነሽ ስትባል ደግሞ ሩታም ያንን ስሜት ነው የሚሰማት ማለት ነው። ምክንያቱም በ audience ስለሚንቀሳቀሱ እነሱ። እና አንተ ከካሜራ ጀርባ ከቻልክ ካሜራ ሳትይዝ ሁለታቸውንም ፊት ለፊት አፍጠህ አብርሽ ጋር ምን ችግር አለ፣ ሩታ ጋር ምን ችግር አለ ብለህ ብትላቸው መልካም ይመስለኛል ማለት ነው። ሲቀጥል ወደ አብርሽ ጋር ሲመጣ ማለት ነው ዛሬ የተናገረውን ንግግር ሰምታችኋል። በጣም ደክሜ ያለው፣ በጣም ለፍቻለሁ፣ ቤተሰቧቸው ጋር ሄድኩኝ፣ ተገፋውኝ፣ ጋሽ ያመጣውኝ ከቤት ለቃ ወጥታለች ብለዋል ማለት ነው። እናም ደግሞ አብርሽ በመጀመሪያ ደረጃ ሩታ ቤት የመውጣቷ መፍትሄ ምንድን ነው? ቤት ስትለውጣ ደግሞ እኮ አንተ ነህ ያስለመድካት። እኛ በሀገራችን ወንድ ልጅ ቤት ለቆ ሲወጣ እናይም። ሴት ልጅ ናት ከባሏ ከተጣላች ወደ ቤተሰቧ የምትሄደው ማለት ነው። ይሄ ጥያቄ ራስህ ነው ያስለመድካት ማለት ነው። ሲቀጥል ጋሼን አምጥቼ ለምኛታለሁ አልክ ማለት ነው። እና ከዚህ በፊት ከነዳኒ እያለህ ጋሼ ምን ብለው ነው የመከሩህ ማለት ነው? ሁለተኛ እንደዚህ ነገር አትድከም፣ ጥፋተኛ አንተ ነህ ነው፣ ሙሉ በሙሉ ጥፋት አንተ ጋ ነው ብለህ ያን ሁሉ አባትህ ደክመው ለፍተው አንተን መክረውሃል ማለት ነው። ነገር ግን ያንን ተግባር አንተ አላዋልከውም ማለት ነው። ነፂና መጣህ። የነፂን ነገር ሳያልቅ ልጅ መጣ። የልጁ ነገር ሳያልቅ ደግሞ እቺ ሄርሚላት መጣች እና በየትኛው መንገድ ነው ልትታረቁ የምትፈልጉት ማለት ነው? ጋሽዬ እያሉ እኮ እሺ ብላ ቤቷን ይዛ ስትወጣ ልጅ አለው ተባለ ማለት ነው። የልጁን መብቴን ሳትጨርስ ያለበት ነገር ሳትቋጭ አንተ ሄርሚላት በህይወትህ ውስጥ አስገባህ ማለት ነው። ሄርሚላት ሩታ ማለት ከአንተ ጀምራ እየተሰደበች ብዙ ነገር ሆናበት 400K ስትገባ እንደው ብታቅ ኖሮ አብርሽ የፈለገ surprise ቢሆን ይሄንን ነገር ሚስቴን ጥሩልኝ ብለህ መልስ ትሰጥ ነበር። ነገር ግን እሷ ስላዘጋጀችልህ እኛ እናውቃለን ማን እንዳዘጋጀችልህ ማለት ነው። በዛ አድርገህ ያንን ሰበብ ተቀበልካት ማለት ነው። እሺ ይሁን ችግር የለውም ማለት ነው። ነገር ግን አንተ አብርሽ አንተ ወንድ ልጅ ነህ። ሲቀጥል ይኸውልህ እዚህ ጋር አንተና ሩታ ትዳራችሁ ካልፈለጋችሁት በስነ ስርዓት ከዚህ በፊት ማርክ ምንድን ነው ያደረገው? ሄሉና ማርክ ተቀምጠው አይ እንቺ እኔ መፈላለግ የለም በህይወታችን ፍቅር የሚባል ነገር መቀጠል ስለማንችል በዚህ ጋር እናቁመው ብለው በስነ ስርዓት አይደል ቤተሰብ የተለያዩት ማለት ነው። አሁንም እኮ አንተ አብርሽ እኛ ሰው ህዝቡ የሚጮህብህ ህዝቡ የሚናገርህ በቃ አንተ ሩታን ካልፈለግካት በስነ ስርዓት ቤት መቀመጥ አትችልም እና ከኔ ጋር ፍቅር ጨርሳለች ብላችሁ አንተና ሩታ በትክክል ብትለያዩ ማንም የሚከለክላችሁ የለም። ምክንያቱም እናንተ ናችሁ የምትኖሩት። እኛ በካሜራ በምናየው ነገር እናንተ በምታመጡት ነገር ነው ማለት ነው የምንፈርደው ማለት ነው። እና በጣም ልቤ ያሳመመኝ ነገር ዛሬ ደግሞ አብርሽ ያለው ነገር ቤተሰብ ምን አለ? ከቤት ወጣች፣ ወንድሞቿ ጋር ሄደች፣ ተባረርኩኝ፣ እንደ ውሻ ምናምን ነገር አለ ማለት ነው። እሺ አብርሽ እዚህ ጋር አንድ ጥያቄ ልጠይቅህ እኔ ማለት ነው። ከዚህ በፊት ከቡታጅራ ሩታ ስታመጣት የሩታ ቤተሰቦች አባቷ፣ እናቷ በትልቅ ሚዲያ ወጥተው አብርሽ አይሆንሽም ብለው ሲናገሯት አንተ የዛኔ ቤተሰብሽ አብርሽ አይሆንሽም ብለውሻል አልፈልግም ብለህ ችላ አልካት አላልካትም አይደል? ተዋጋህ እንደውም ከሀገሯ እስከምታወጣ ድረስ ነው የተዋጋኸው አይደል አብርሽ? ለምን ዛሬ እንደ ትላንትና እንደፈለግካት ከቤተሰቧ እንዳረካት ቤተሰቧ ያን ሁሉ መልስ ሲሰጥህ አንተን ሲሰድብህ አይ ሩታዬ እንዋጣዋለን እንጋፈጠዋለን ብለህ አይደለም ሩታ ከቤተሰቧ ለይታ ያመጣሃት። ዛሬስ እሷ ቤት ትታ ወንድሞቿ ጋር ብትሄድ ሲቀጥል ወንድሞቿ አይደሉም። ያንን ጊዜ ከሄርሜላት ያለህን ህይወት አቋርጠህ ከመቅዲ ያለህን ህይወት አቋርጠህ ለምን አልተዋጋህለትም? የኔ ጥያቄ ማለት ነው። ሲቀጥል ማርክ የሚጠይቅህ ነገር በትክክል መመለስ አለብህ ማለት ነው። እውነቱ ነው ማርክ። እንዴ ልጅህ ያልሆነ ሰው እንዴት ቤት አስገብተህ ታሳድጋለህ አንተ? ማርክ ነግሮሃል አይደል? ማሳደግ ከፈለክ አንተ ከሩታ ጋር ተስማምተህ ቁጭ ብለህ አውርተህ ሩታ ልጁ እንዲህ እንዲህ በችግር ነው ያለው እና አብረን እናሳድግ ወይ እንዴት ነው ትፈቅጃለሽ ወይ ሳትላት አንድ ቀን እንኳን አይ ያንተ ልጅ አይደለም ከተባልክ በኋላ አኑር ስትባል እኮ ነው እሺ ብለህ የተቀበልከው ማለት ነው። More እንኳን ሩታን አስፈቅጂ አንተ ብታቅ ሂጂ ሩታን አስፈቅጃት ለእኔ ችግር የለብኝም ትላት ነበር ለመቅዲ አይደል? ያንን ምላሽ አልሰጠህም ማለት ነው። ሲቀጥል ማርክ ጠይቆሃል ማለት ነው። እውነቱ ነው። ይሄን ነገር ከሩታ ጋር አንተ ሰላም እያላችሁ አብረሽ ትክክለኛ ህይወታችሁ ስትመሩ ደስተኛ ስትሆኑ የትኛው ሴት ናት አንተ የምታንጠለጥላት ወይም አንተ ጀርባ ላይ የምትሰቀለው ወይም እንደ ፍቅረኛ መታ የምትስምህ ወይ አንድ ሴት ወተህ ቲክቶክ የተለያየ ቦታ የምትጨፍሩት ማለት ነው። አትጨፍሩም አይደል? ለምን ሩታ አጠገብ ስላለች ማለት ነው። አንተም አብረሽ ሆነህ ብለህ ሩታን ለማቃጠል ሩታን ለማስጠቆር ወይም ደግሞ ሩታን ለማናደድ ነው እንጂ እርግጠኛ ሆኜ ነው የምነግርህ፣ አንተም ሩታ ትፈልጋታለህ። በዚህ ያለህበት ህይወት አንተን አስደስቶህ አይደለም አይደል? ገባህ አይደል አብርሽ? ስለዚህ ወንድ ልጅ ነህ፣ ሚስትህ ናት። ተንበርክከህ ይቅርታ ብትጠይቃት ምን ችግር አለው? ጋሽዬ ያከበረች ጋሽዬ ቂም ያዙባት ምናምን፣ ጋሽዬ በፍጹም በሩታ ቂም አይዙባትም። ለምን ሩታ ንጹህ እንደሆነች ጋሽዬ ያውቃሉ፣ ተናግረዋልም። ጋሽዬ ስንት የለመኑህ አንተ ማለት ነው። እሺ ያንተ ጥፋት ማለት ሁልጊዜ ከሩታ ከተጣላህ ማለት ነው ሴትን መጎደት ነው፣ ሴት ማቀፍ ነው መፍትሄው። ይሄ እኔ መፍትሄ ይሆናል ብዬ አላስብም። ሲቀጥል በ audience አትከታተል፣ ኦዲየንስን ምን ያለውን ኦዲየንስን አትልቀም ማለት ነው። ከዚህ በፊት ዛሬም ተናግሮታል ማለት ነው። ሩታ እርጉዝ ሆና ከወንድ ጋር መጣች እና ብትመጣም እኮ audience ስላለው ነው እንጂ እስከ ዛሬ ተናግረህ አታውቅም፣ መልስ ሰጥተህበት አታውቅም። አንተ ጎበዝ ብትሆን የዛኔ በቃ አንዴ ተፈጥሯል ችግር የለውም ብለህ ለ audience መልስ ትሰጥ ነበር ማለት ነው። More ብትመጣም ብትሰራም እንዳንተ አላረገችም። ከአስር ከአስር ቦታ በላቻት፣ ወረዳችሁባት፣ ተወችው ማለት ነው። ስለዚህ አንተ እኮ እዚህ ጋር አንተ በሩታ ስም እየተጠራ ሩታ የአብርሽ ናት እየተባለ አብርሽ የሩታ ነው እየተባለ እንዴት ሴትን ልጅ ትደርባለህ? ሄርሜላ ስለመጣች ነው። ሄርሜላን እኮ ያገባህት አንተ ነህ። ክፍተት የሰጠህ አንተ ነው እንዴ። እኔ አልፈልግም ባለ ትዳር ነኝ እና እንደምንም ብዬ ሚስቴን ማስተካከል እችላለሁ። ስለዚህ ሚስቴ ላስተካክል፣ አይ ሚስቴ እስከ ጭራሽ አልፈልግም ካለችኝ እኔ 2 ወር 3 ወር መቆየት እችላለሁ በማለት መመለስ ስትችል አንተ መታ የሆነ ሰዓት ስለገዛችልህ ስጦታ ስለገዛችልህ የሆነ ነገር ካረገችልህ ሙሉ ሙሉ በሙሉ ደረትህን ነፍተህ ተቀበልካት። ዛሬ ሩታ ላይ ማናችሁ ሩታ ንጹህ ልጅ ናት፣ ምንም ነገር የለባትም ማለት ነው። ተለምነሃል ጋሼ፣ ብዙ ለምነሃል፣ audience ለምነናል፣ audience አልቅሰናል። አብርሽ ተመለስ፣ አብርሽ ተመለስ። እኛ ተመለስ ምንልህ ለራስህ ነው ማለት ነው ወንድሜ። አንተም ከሩታ ጋር ብትለያዩ ሩታም ትኖራለች፣ አንተም ትኖራለህ። ነገር ግን ስንት ነገር ተብላችሁበታል በዚህ ትዳር ውስጥ ማለት ነው። እንዴ አብርሽ ሩታ እኮ ስንት ጊዜ ስትለፋ ከአንተ ስትሰደብ ኖራ ዛሬ ትላንትና ለመጣች ልጅ እኮ ነው አንተ ወጥተህ መልስ የሰጠኸው ማለት ነው። ሄርሜላ ታምራለች፣ ሩታ ትገደል የሚባለው ማለት ነው። ለምን አብርሽ ሚስትህ አይደለችም? በጣም ይገርማል እኮ መጀመሪያም እንደለፋህላት አሁንም ደግሞ ለቤቷ ለትዳርዋ በደንብ አርገህ ልፋላት፣ በደንብ አርገህ ይቅርታ ጠይቃት። Audience ይቅርታ ጠይቅ ስላለህ አይደለም፣ ከልብህ ይቅርታ ጠይቃት ለሩታ።